ጌታ ረድቶን ተገናኝተናልና ይህንን እንቀጥላለን ወይም ደግሞ እንማማራለን። አስቀድመን ጸልየን እንጀምር። ሁላችሁም በምትችሉበት ሁኔታ ከኔ ጋር አብረን እናመስግን። ቅዱስና የተፈራህ የዘላለም አምላክ እግዚአብሔር፣ ስለዚህ ስለተወደደ ቀን እናመሰግንሃለን። ምሕረት ስላበዛህልን፣ ይቅርታ ስላበዛህልን፣ እድሜ ስለተጨመረልን፣ ቀን ስለተቀጠረልን፣ ዛሬን ቀጥለህልን በሕይወት እንድንቀጥል እድል ስለሰጠህን ስምህ ይባረክ። ይህ በእኛ አይደለም፣ በምሕረትህ ነው፣ በጸጋህ ነው፣ በኃይልህ ነው፣ በአንተ ብርታት ነው። እዚህ ያደረስከን አንተ ነህ። ዛሬን ያየነው በአንተ ነው። እድሜ እንደተቀጠለለት ዓመት እንደተጨመረለት ሰው እናመሰግንሃለን። ክብር ምስጋና ለአንተ ይሁን። ደግሞ እነዚህን 12 ምዕራፎች እንድናጠና እድል ስለሰጠህን፣ ቃልህን የማንበብ opportunity ስለተሰጠህን፣ ቃልህን የማጥናት እድል ስለሰጠህን፣ ይሄ ለእኛ ትልቅ በረከት ነው። አንዳንዶች ቃልህ የአንተ ቃል እንዳልሆነ እንኳን ይክዳሉ። እኛ ግን የአንተ ቃል መሆኑን አምነን በመንፈስ ቅዱስ ለእኛ የተናገርክበት እስትንፋሰ መለኮት የአንተ ቃል እንደሆነ አምነን እንድናጠናው እድል ስለሰጠህን፣ እንድናነበው አምነንበት እንድናጠናው እድል ስለሰጠህን፣ ይሄም ብቻ ደግሞ አይደለም፣ በእኛም ሕይወት ውስጥ ደግሞ እንዲሰራ functional እንዲሆን፣ የሚቆርጠውን እንዲቆርጥ፣ የሚያደቀውን እንዲያደቅ፣ የሚሰብረውን እንዲሰብር፣ የሚገነባውን እንዲገነባ እግዚአብሔር ሆይ እንድንፈቅድለት ስላስቻልከን እናመሰግንሃለን። ስለ ቃልህ ክብር ምስጋና ላንተ ይሁን። ስለተወደደው ቃልህ፣ ሕይወትን ስለሚቀጥለው ቃልህ፣ ተስፋን ስለሚያድሰው ቃልህ፣ ስለሚያነሳው ስለሚያበረታው ቃልህ እጅግ አድርጌ ባርክሃለሁ። በእኛ ውስጥ ሕያው እንዲሆን ስለፈቀድክልን፣ እድል ስለሰጠህን፣ ይህንን የከበረውን ቃልህን እንድናነብና እንድናጠና እንድንቀመጥ ጊዜ እንድንሰጠው እድል ስለሰጠህን እንባርክሃለን። እኔም ታናሹን ባሪያህን በዚህም ያለንን ደግሞ ሁላችንንም እንድታግዘን እንድትረዳን ከቃልህ መማር የምር መማር እንዲሆንልን፣ የምር መማር እንዲሆንልን፣ እንደው I was there ለማለት ሳይሆን፣ ነበርኩ እኮ ዕብራውያንን ስታስተምር ነበርኩ እኮ ለመባባል ሳይሆን፣ ወይ ደግሞ እኔ እኮ ዕብራውያንን አጥንቻለሁ ለመባባል ሳይሆን ሕይወቴ ተቀይሯል። በዚህ ጥናት ውስጥ እንዲህ ያለ ነገር ተቀርፎ ከእኔ እንዲርቅ እግዚአብሔር ረድቶኛል። እግዚአብሔር ይሄንን በእኔ ገንብቷል፣ ከእኔ ውስጥ ይሄን አፍርሷል ብለን እስከምንናገር ድረስ ቃልህ በእኛ ላይ ሕያው ሆኖ እንዲሰራ እንድንፈቅድለት በጌታ በኢየሱስ ስም ጸልያለሁ። ቀርቶ ያለውን ሰዓት system ኡን ሁሉንም ነገር ለአንተ አድረስ አሳልፌ የሰጠው በጌታ በኢየሱስ ስም አሜን፣ አሜን። እንደምን አላችሁ ብዬ ሰላም ናችሁ ወይ?
ጌታ ስሙ ይባረክ። ሁሉ ሰላም።
ከአንቺ ጋር እንኳን በመካከል ስለተደዋወልን ነው መሰለኝ 15 ቀን የሞላኝ አልመሰለኝም እና ስለዚህ ሳምንት እንዳየነው እያልኩ ካወራሁ ያው ምህረት ታደርጉልኝ ያላችሁ ሳምንት አላጠናንም፣ 15 ነው ያየነው። እንደነገርኳችሁ የዘውግ ወይም genre የሚባለው ነገር ዘውግ ነው በአማርኛ የሚባለው፣ ሌላ አማርኛ ይኑሮ አይኑሮ አላቅም። ግን ዘውግ ማለት ምን ማለት መሰላችሁ? በፊልም ላስረዳችሁ፣ ፊልም ስለምትወዱ ብዙዎቻችሁ። ለምሳሌ ድራማ የሚባል አለ፣ የፊልም አይነት። ኮሜዲ የሚባል አለ፣ romance የሚባል አለ፣ action፣ adventure ምናምን አለ አይደል? አኒሜሽን፣ እነዚህ genre ይባላሉ። ወይም አንዳንዶች genre ይሉታል። ግን ያው የፈረንሳይ ቋንቋ ስለሆነ ነው። እና ይሄ genre ወይም ደግሞ ዘውግ እስከ ቁጥር 13 ድረስ ምን እንደሚመስል አይተን ነበር። አንድ ዝም ብዬ remind ላደርጋችሁ፣ እንደዚህ አይነት ነገር ያው ብዙ አልናገርም፣ ምክንያቱም በጣም ያስፈልገናል ብዬ ስለማላስብና overburden ም ላያችሁ ላይ እንዳልጭን ከሚገባው በላይ አልነገርኳችሁ ሊሆን ይችላል። ግን ማውጫዬ ላይ ወይም ደግሞ መግቢያ ትምህርታችን ላይ ነግሬያችሁ ነበር ካስታወሳችሁ። ያው የተወሰኑ modify እያደረግናቸው መጥተናል። ግን ከምዕራፍ 5 ቁጥር 11፣ በደንብ ስሙኝ። ከምዕራፍ 5 ቁጥር 11 እስከ ምዕራፍ 10 ቁጥር 18 ድረስ አንድ ወጥ ሐሳብ የያዘ መልእክት የያዘ ክፍል ነው። ልብ በሉ።
ምዕራፍ 5 ነው ያልኩት። እሺ፣ እኛ 12ኛ ምዕራፍ ላይ ነን። የሐዋርያት ሥራ ምዕራፍ 5 ከቁጥር 11 ጀምሮ እስከ ምዕራፍ 10 ቁጥር 18 ድረስ፣ ያም ማለት already የመጀመሪያው ማስጠንቀቂያ፣ I mean የሁለተኛው ማስጠንቀቂያ የቀረበበት ማለት ነው። ምዕራፍ 5 ቁጥር 11 እስከ ምዕራፍ 6 ቁጥር 12 ድረስ ነው የመጀመሪያው ማስጠንቀቂያ ያለው። እስከ 18 ይመጣና ከ19 እስከ 32 ድረስ ምዕራፍ 10 ከ19 እስከ 32 ድረስ የመጨረሻው ማስጠንቀቂያ ነው። ስለዚህ በማስጠንቀቂያ ጀምሮ በማስጠንቀቂያ ይጨርሳል ምዕራፍ 10። ስለዚህ እስከ ምዕራፍ 10 32 ድረስ ማለት ነው በአንድ ቋት ውስጥ ወይም በአንድ ምዕራፍ ውስጥ ነው ያለው። አንድ ምዕራፍ ተብሎ ነው የሚያዘው። በማውጫው ከሄድን አራተኛው ምዕራፍ ነው የሚሆነው እሱ አራተኛው ምዕራፍ ከምዕራፍ 5 ቢጀምርም ግን በክፍል እንያዘው፣ ምዕራፍ ስል እንዳያደናግራችሁ part ወይም ክፍል ካልን አራተኛው ክፍል ነው። አምስተኛው ክፍል ከምዕራፍ 11 ቁጥር 1 እስከ ምዕራፍ 12 ቁጥር 13 ነበር። አምስተኛው ክፍል በክፍል በክፍል ስናየው እያልኳችሁ ለምሳሌ የመጀመሪያው ክፍል ምዕራፍ 1 ከቁጥር 1 እስከ 3 ነው ያለው። ልክ እንደዚህ እያልን ማለት ነው። So ምዕራፍ ክፍል 5 በጣም ሰፊ ነው። I mean ክፍል 4 በጣም ሰፊ ነው። ከአምስተኛው ምዕራፍ እስከ 10ኛው ምዕራፍ ድረስ ይደርሳል። ክፍል 5 ግን ከ11 የእምነት አባቶች ምስክርነት ከታወጀበትና ከተነገረበት እኛም ካጠናነው ጀምሮ ሳምንት 15 እስካየነው ድረስ እምነትና መጽናት የሚሉት ሐሳቦች በደንብ የተብራሩበትን ሐሳብ ተመልክተናል። ስለዚህ 11ኛው ምዕራፍ እምነት ነው። 12ኛው ምዕራፍ እስከ 13 ድረስ መጽናት ነው፣ ጽናት ነው። አይተናል እንዴት endurance አስፈላጊ እንደሆነ መጽናት። ከዛ በፊት ሲያነሳ የነበረው ምዕራፍ 10 ቁጥር 39 ላይ I think ምዕራፍ 10 ቁጥር 38 እና 39 ላይ ስለ እምነትና ስለ መጽናት ነው የሚናገረው። ካስታወሳችሁ ጻድቅ በእምነት ይኖራል ይላል አይደል? ምዕራፍ 10 ቁጥር 38 ጻድቅ በእምነት ይኖራል፣ ቢያፈገፍግ ግን ነፍሴ በሱ ደስ አይላትም ይላል እግዚአብሔር። ወደኋላ ቢያፈገፍግ በምን ይኖራል? በእምነት ይኖራል። እሱ 38 ላይ ነው ያለው። ይሄ ቁጥር 36 ላይ ደግሞ እስከ መጨረሻ እንድንጸና ይናገራል። ስለዚህ ቁጥር 39 ላይ እኛ ደግሞ ከሚጸኑት ነን፣ ለመጽናት ካመኑት ነን ነው የሚለው። So መጽናትና እምነትን ነበር ያየነው ልላችሁ ነው። Last time ምዕራፍ 11 እና ምዕራፍ 12ን እምነት እና መጽናት ያየነው። የዕብራውያን መልእክት ደግሞ ታስታውሳላችሁ የላቀውን በመመልከት ወደ ላቀ ሕይወት ማደግ ነው theme ኣችን። ለዚህ ለትምህርቱ ያዘጋጀነው theme ማለት ነው ወይም motto። So ይሄ የላቀ ህይወት በምንድን ነው የሚገኘው ካላችሁ በእምነትና በመጽናት ነው። እስካሁን ያየነው በእምነት በመጽናት ማመን አለባችሁ። ያመናችሁትን ነገር ደግሞ በመኖር መጽናት አለባችሁ። ሁለቱ መለያየት አይችሉም። ሁለቱን ነጣጥላችሁ እኔ እምነት አለኝ ግን አልጸናም ማለት የለም። እንደዚህ የሚል ሰው ማለት ያዕቆብ እንዳለው እምነት አለኝ የሚል ስራ ግን የሌለው ሰው እንዳለው ሙት ነው ነው ያለው። እስኪ ነጥለህ አሳየኝ ሁላ ይላል። So exactly ተመሳሳይ meaning አለው እያልኩ ሳይሆን ምሳሌውን የነገርኳችሁ። እምነትና መጽናትን መለየት አይችልም ክርስቲያን። እምነት አለኝ የሚል መጽናት አለበት። ጻድቅ በእምነት ይኖራል። የብሉይ ኪዳኑ ደግሞ ጻድቅ በሕይወት በእምነት ይኖራል አይደል? ስለዚህ ጻድቅ በእምነት ይኖራል። Then ቢያፈገፍግ ምን ማለት ነው? ባይጸና ነፍሴ በእርሱ ደስ አይላትም። ስለዚህ ጻድቅ righteous ከሆንን ምን ያስፈልገናል? መጽናት ያስፈልገናል። Perseverance፣ እስከ መጨረሻው ድረስ መጽናት ያስፈልጋል። ይሄ የክርስትና መሰረት ነው። የዕብራውያን መልእክት መሰረት ነው። ስለዚህ እምነት አለኝ የምትሉ ከሆነ ጽኑ። ጽናት ካላችሁ እምነት አላችሁ ማለት ነው። ሁለቱ መነጠል አይችሉም። ክርስትና after all ይሄ ነው፣ ማመን ነው፣ መጽናት። That's it። ምንጸናው እዛው ክፍል ላይ ይናገራል። ምዕራፍ 10 ሲጠቀለል የምንጸናበት ምክንያት ስላለን ምን በነገራችሁ ላይ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ የሚለው ምዕራፍ 10 ቁጥር 39 ላይ ያለው ዋና ሐሳቡ ኢየሱስ ይመጣል ብለን ነፍሳቸውን ለዛ dedicated ካደረጉ ወገን ነን ነው። እስከ መጨረሻውም ጽኑ ጩኸቱ ያ ነው። በእምነት መኖርም ማለት እሱ ነው። በማመን ኢየሱስ እንደሚመጣ በማመን፣ የተነገረው ጌታ እንደሚመጣ በማመን ጸንቶ እስከ መጨረሻ መቆየት ማለት ነው። So አሁን የ genre ለውጥ ልናደርግ ነው ሐሳቤ ይሄ ነው። ይህን ሁሉ ያስወራኝ የዘውግ ለውጥ ልናደርግ ነው። የዘውግ ለውጥ ማለት ምን ማለት ነው? እንግዲህ እስካሁን ድረስ ትንሽ እንትን ነው፣ romantic ነበረ የምዕራፍ 11 ትንሽ ያው እንትን ያለው romantic ማለት ነው። ምንድን ነው መጣላት ያለው somehow ይጣላሉ፣ ይኮራረፋሉ ማለት ያው ቡጥጫው ምናምን አለ አንዳንዴ ማለት ነው፣ ሩጫው ምናምን አለ። ግን በእምነት የታጠረ ነው አይደል? Majority ከ11ኛው ምዕራፍ ጀምሮ እምነት ይበዛዋል ምናምን ደስ ይላል። አሁን somehow ወደ መታዘዝ መጥተናል። መታዘዝ በጣም ከባድ word መጽሐፍ ቅዱስ ውስጥ መታዘዝ። You have no idea። መታዘዝ አደገኛ ቃል፣ በጣም ከባድ ቃል። የሰው ልጅ የወደቀው ባለመታዘዙ፣ የሰው ልጅ የተነሳው ክርስቶስ በመታዘዙ። የሰው ልጅ እስከ ፍሬዋ ድረስ እንኳን መታገስ አቅቶ ወደቀ። ክርስቶስ እስከ መስቀል ሞት ድረስ ታዞ የሰው ልጅ አዳነ። መታዘዝ በጣም important ነው። ስለዚህ እስከ ቁጥር 29 ድረስ የምናየው መታዘዝን፣ እንድንታዘዝ የቀረበ ማስጠንቀቂያ ያለበትም ክፍል ነው። So ስለ መታዘዝ ነው በዋናነት የምናየው። አለሁ አይደል ብዬ። ስለዚህ ኮስተር ያለ ነገር እንጀምራለን።
አንዬባ
አዎ፣ ተመልሰን ኮስተር እንላለን ማለት ነው። ሰማው ፈገግ አድርጊያችሁ ነበር ያለፉትን የተወሰኑ ጊዜያቶች። አሁን ደግሞ ትንሽ ኮምጨጭ እንላለን ማለት ነው። So ከዚህ ውስጥ ስላችሁ ከመታዘዝ ከሚለው ሐሳብ ውስጥ እሱን ራሱ ከፋፍለን ማየት ያስፈልጋል። ስለዚህ ጸጋን አትጣሉ የሚል ደግሞ ሌላ subsection በሱ ስር ከ14 እስከ 17 ዛሬ የምንመለከት ይሆናል። ስለዚህ ዛሬ የምንመለከተው ጸጋን አትጣሉ በሚል ርዕስ ነው። ጸጋን አትጣሉ በሚል ርዕስ ነው። እንትኔ አልሰራ ስላለች ያው ትንሽ ታገሱኝ። ግን አንድ ጥያቄ ልጠይቃችሁ፣ ያው enjoy እያደረግን እንድንማር እስከዛ ድረስ ጸጋ ምንድን ነው ለእናንተ? ምን ለማለት ፈልጎ ነው እንዳትሉኝ፣ ግን ጸጋ ለእናንተ ምንድን ነው? ላይ ያላችሁ ፈቃደኛ የሆናችሁ ሰዎች ካላችሁ መመለስ ትችላላችሁ።
እኔ አነብልሃለሁ።
ታችን በ comment ም ይቻላል።
እኔ አነብልሃለሁ። ጸጋ ነፃ ስጦታ ነው። ስጦታ ነው።
ስጦታ።
እሺ።
ስጦታ።
ጸጋ የማይገባህን ነገር ማግኘትም የማይገባህን ነገር ማግኘት።
የማክዳ ድምፅ ነው?
አይደለም፣ የሳሪ።
የማን ድምፅ ነው?
ሳራ ነኝ። እንዴት ናችሁ?
ሳሪ፣ oh welcome ሳሪ። አለሽ ሳሪ?
ሀኒ ያለሁ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ።
አይ አደገኛ ተከታታይ ሆነሻል። አደገኛ ተከታታይ ሆነሻል። እሺ ሌላ ሞክሩ።
ጸጋዬ።
እኔ እስካስተካክል ድረስ ሞክሩ እስኪ።
እኔ ድምፄን ላሰማክ፣ የብዙዎቹ ከታች እየጻፉ ስለሆነ የእኔ ድምፅ ይሰማሃል። ጸጋ የመንፈስ ቅዱስ ስጦታ ነው። እሺ፣ የማይገባ ስጦታ አነብለታለሁ። እሺ፣ ሲመጣ ግን እየተማራችሁ tap tap ካላደረጋችሁ የሃኑ ኢንተርኔት ቀይ እያሳየ ነው። ቤተሰብ እያያችሁ እና tap በማድረግ አገልግሉ። ፊዲ እንኳን ደህና መጣ።
ጸጋ ለማይገባ ሰው የሚሰጥ ነፃ ስጦታ፣ ከመንፈስ ቅዱስ የምንቀበለው ነፃ ስጦታ፣ free gift ማለት ነው።
ሀኑ እየሰማን ላልተገባው ሰው ሀኑ ሲመጣ ጠቅለል አደርገዋለሁ የእናንተ መልስ።
አዎ እየሰማሁ ነው፣ እየሰማሁ ነው። አይ በደንብ እየሰማሁ ከ screen በስተጀርባ ይለዋል እንግሊዘኛው ሆኜ እየሰማሁ ነው። እሺ ሌላም ሞክሩ።
ጸጋ ኢየሱስ ጸጋ ላልተገባው ሰው የሚሰጥ ስጦታ ነው። ጸጋ የመንፈስ ቅዱስ ስጦታ ነው ተባላለ። Gift from God that deserving unmerit. Yeah, የንጉስ ልጅ ብዬዋለሁ። Yeah, የማይገባ ስጦታ ነው ብዙዎቹ።
እሺ አሁን እሺ መጣል ማለት አሁን አንድ ላይ አገናኝታችሁ ጸጋን አትጣሉ ማለት ምን ማለት ነው? አሁን በዚህ በትርጉማችሁ መሰረት ትርጉም ሳትቀይሩ እዛው መጀመሪያ ለጸጋን define ባረጋችሁበት መሰረት አሁን ጸጋን መጣል ማለት ምን ማለት ነው? ጸጋን አትጣሉ የሚል ርዕስ ሰጥቻለሁ።
እህትነት በይዋ
ምን ማለት ነው?
የተቀበልነውን ነፃ gift በአግባቡ አለመጠቀም።
Okay።
አሁን ትንሽ ከበድ አለ። እኔ የሰጠሁት ሳራ ነኝ።
የመሲ ድምፅ አሁን ከበደ አይደል?
የማይገባህን ነገር መቀበል ነውና አትጣሉ ከሆነ ደግሞ የማይገባህን ነገር መቀበል ከሆነ የተቀበልከውን ነገር ምንድን ነው ማለት የተቀበልከውን ነገር በአግባብ ያለመጠቀም ልለው እችላለሁ። I'm sorry። እንግዲህ
Misuse ማድረግ።
አዎ።
እሺ፣ okay። ዛሬ ይሄን ነው የምናየው። በደንብ ተከታተሉኝ። ጸጋን ስላለመጣል ነው ዛሬ የምናየው። ከ14 እስከ 17 ነው ያለው። ስለዚህ ተከታተሉ በደንብ ማለት ነው። ቁጥር 14 እንደዚህ ይላል። ከ13 ድረስ አይተናል። በደንብ እንደገባችሁም ደግሞ አንዳንዶች በውስጥ ጽፋችሁልኛል። So ጥሩ ነው፣ በጣም ደስ ይለኛል። በጣም ሲገባችሁ አንዳንድ ጊዜ ትጽፉልኛላችሁ እና ደስ ብሎኛል። እንደዚህ ይላል ቁጥር 14፣ ከሰው ሁሉ ጋር ሰላምን ተከታተሉ። በጣም የሚታወቅ verse ነው ዛሬ የምናየው። ዕብራውያን ታውቃላችሁ በሚታወቅ verse የተሞላ ነው። በጣም well known የሆኑ verse ኦች የት ነው የሚገኙት ብትሉ ዕብራውያን ውስጥ በጣም ብዙ ናቸው። በጣም ብዙ፣ ልክ እንደ ዮሐንስ ወንጌል ነው። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ነው የሚለው። በጣም ብዙ ጊዜ እንጠቅሰዋል። አንዳንዱ ሰው ደግሞ ቤትም ውስጥ አለ ጥቅስ ውስጥ። አሁን እንግዲህ ጎበዝ ከሆናችሁ የዛሬ 15 ያስተማርኩትን ትምህርት የምታስታውሱ ከሆነ ስለ ቡጥጫ፣ ስለ running፣ ስለ endurance እነዛን ያወራናቸውን ነገሮች በጠቅላላ የምታስታውሱ ከሆነ ዛሬ የማስተምራችሁን ትምህርት ከዛ ጋር ቀጥሎ more ደግሞ አሁን ምንድን ነው አሁን ያ እነዛ መሮጥ፣ መቧቀስ የሚሉት ነገሮች የሆነ ዝም ብለው በምናብ ዓለም ላይ ያሉ ነገሮች ብቻ ሳይሆን በቃ እንደዛ አድርጉ እንደዚህ አድርጉ አይነት ብቻ ሳይሆን really ምንድን ናቸው ወደሚለው ሊመጣ ነው። ወደ life ኣችን ውስጥ ሊገባ ነው። ያን ያየናቸውን ነገሮች ስጋ ሰጥቶ እኛ ጓዳ ውስጥ ሊገባ ነው። አሁን ከምን ጋር ነው የምንጋጠመው? አሁን ምንድን ነው የምንሯሯጠው የሚለውን ነገር ሊያስተምረን ነው። አሁን ምንድን ነው የሚለው? የመጀመሪያው ከሰው ሁሉ ጋር ሰላምን ተከታተሉ። ውብዬ ይታያል ይሄ ነገር እዚህ ጋር?
አዎ አኑዬ፣ ከሰው ሁሉ ጋር ሰላምን ተከታተሉ።
እቺ ምንድን ናት የምትለው?
Cursor ኡ አይደል? ከሰው
እቺ ምንድን ነው ምድራ የምትለው? እስቲ ውብዬ እስቲ በደንብ በያት።
ከሰው ሁሉ ሁሉ።
እንዝለለው ይሄንን አሁን።
አይ።
እንደ ለዚህ በቃ አሁን ላለንበት ህይወት ብለን እቺ ነገር ባትኖር ጥሩ ነው አይደል? እንደዚህ ሰላምን ተከታተሉ ቢል በቃ ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ። It's okay, it's fine። ከሰው ሁሉ ጋር የግሪኩም ቃል እንግዲህ ግሪክ ሲባል ከሆነ የሚገባን የግሪኩም ቃል ሁሉ ነው የሚለው። በእንግሊዘኛውም እንደዛው፣ በላቲኑም እንደዛው፣ በጀርመንም እንደዛው ሁሉ ነው የሚለው። ይኸውላችሁ በጣም የሚያስቸግር ነገር ነው። ዛሬ እኔ ራሱ ማወራው በጣም የሚያስቸግር ነገር ነው። ጌታ ጸጋውን ያብዛል። እንዴት ነው አንድ ሰው፣ አንድ እኔ፣ አንድ ግለሰብ ከሰው ሁሉ ጋር በሰላም እንዲኖር እግዚአብሔር expect የሚያደርግብኝ? ምን ሆኖ ነው እግዚአብሔር ራሱ? ለዛውም አስቸጋሪ ፍጥረት፣ አስቸጋሪ nature፣ አመፀኛ nature፣ ከበጎ ነገር ይልቅ በጎ ላልሆነ ነገር የሚያዘነብል ሰውን እንዴት ነው ከሰው ሁሉ ጋር በሰላም ኑር የሚለው? ሰው እኮ ለሁለት ሆኖ ራሱ በሰላም አይኖርም። ለሁለት ሆኖ ስላችሁ ሁለት ሰዎች አንድ ቤት ውስጥ እየኖሩ አይደለም የምላችሁ። በዚች ምድር ላይ በቃ በዓለም በምትባለው በዚች ምድር ላይ ሁለት ሰዎች ብቻ ቢኖሩ ይጣላሉ። ሁለት ሰዎች ብቻ ቢኖሩ ሰው እንደዛ ነው። አቤል እና ቃየል የሚባሉ ሁለት ሰዎች፣ ሁለት ወንድማማች። ከዛ በፊት ወንድማማች የለም፣ ወንድማማች የሚባል ነገር አይታወቅም። ሁለት ሆነው ይሄን የሚያክል ግዙፍ ምድር ላይ ተቀምጠው አንድ እናትና አባት ነው ያላቸው። ሁሉ የእነርሱ በሚመስልበት በዛ ሁኔታ ውስጥ ሆነው አንድ ሰው ይቀንሳል። ቃየል አንድ ሰው ቀነሰ። አስቡት፣ አንድ ወንድም ብቻ ኖሯችሁ መቀነስ ይቻላል። አንተ መቀጠል የለብህም መሞት ነው ያለብህ ብላችሁ አናቱ ላይ ድንጋይ ታሳርፋል። በጣም አስቸጋሪ ነው። በዚች በወደቀ ምድር ላይ የሚኖር የሰው ልጅ በጣም አስቸጋሪ ነው። መጽሐፍ ቅዱስስ ከሰው ሁሉ ጋር ሰላምን ተከታተሉ። ምን ማለት ነው? እንመጣበታለን። ከዛ ቀጥሎ ደግሞ ምንድነው የሚለው ውብዬ? ዛሬ በጣም ነው ማስቸግርሽ። እንግዲህ
ችግር የለም
ማለት እኔ አይደለሁም ያልኩት። እሺ ትቀደሱም ዘንድ
ትቀደሱም ዘንድ ፈልጉ ፈልጉ።
ምን በሉ?
ፈልጉ።
እሺ ህዝበ ክርስቲያኖች ተቀድሳችኋል አልተቀደሳችሁ? አንዱ በውስጥ መስመር የዛሬ ወር ይሁን ብቻ የሆነ ጊዜ አንድ ትንሽ ከበድ ያለ ትምህርት አስተምሬ ይሁን አላውቅም፣ እዚህ ቤት ላይ በውስጥ ጻፈልኝ። እኔ እኮ ኦርቶዶክስ መሆንህን አላውቅም ነበር አለኝ። እንዲህ ብቻ ነው በቃ እኔ እኮ ኦርቶዶክስ መሆንህን አላውቅም ነበር ብሎ ጻፈልኝ ከትምህርቱ መልስ። ትቀደሱ ዘንድ ፈልጉ። I'm holy ተቀድሻለሁ። ሃሌሉያ ያዙ ይልቀቁኝ በሉ ሳይሆን የሚለው ትቀደሱ ዘንድ ፈልጉ።
አሜን።
ምን ማለት ነው? ምን ማለት ነው? ትቀደሱ ዘንድ ፈልጉ ማለት ነው። ለዛውም ፈልጉ ብቻ ሳይሆን ያለ እርሱ unless seek ማታረጉ ከሆነ፣ መቀደስን ማትፈልጉ ከሆነ፣ ይሄ መቀደስ የሚባለው ነገር በእናንተ ሕይወት ውስጥ ካልተገኘ አታዩም፣ አታዩም፣ ጌታን አታዩም፣ አታዩትም። ያ ምዕራፍ 1 ላይ ታስታውሱ እንደሆነ የእግዚአብሔር ክብር ነጸብራቅ የተባለው እሱ፣ የባህሪው ትክክለኛ ምሳሌ የተባለው እርሱ፣ እግዚአብሔርን ያየንበት እሱ፣ ዮሐንስ ወንጌል ምዕራፍ 1 ላይ እንደሚናገረው ቁጥር 18 ላይ እግዚአብሔርን ያየው ማንም የለም፣ በእቅፉ ያለ አምላክ የሆነ አንድያ ልጁ እርሱ ተረከው እንደሚል፣ by the way እንደዛ ነው የሚለው። በጣም ነው ደስ የሚለው። Original text ኡ በአማርኛ ላይ እሱን አስወጥቶታል። ለምን እንዳስወጥቶት አላውቅም። በዚህ ልክ ግን በእቅፉ ያለ አንድያ ልጁ ተረከው ሳይሆን የሚለው በእቅፉ ያለ አምላክ የሆነ አንድያ ልጁ ነው የሚለው። አምላክ የሆነ እሱ አምላክን ገለጠው፣ አምላክን ተረከው፣ አሳየን ማለት ነው። ያ በሙሴ ጸሎት የተጀመረው ሙሴ ክብርህን አሳየኝ ሲል no, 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 no፣ ክብሬን አይተህ ልትኖር አትችልም፣ በህይወት ልትኖር አትችልም ያለውን ዘጸአት 33 ላይ የተጸለየውን ጸሎት እግዚአብሔር በክርስቶስ ነው ለሰው ልጅ የመለሰው። በክርስቶስ ነው የመለሰው። በኢየሱስ በኩል ክብሩን አየን። እኛም ይላል እኛም ከአባት ዘንድ የነበረውን ክብር አየን አየን። የልጁን ክብር አየን፣ የአብን ክብር አየን። በማን በኩል? በክርስቶስ በኩል። አሁን አየን የተባለው ያ አሁን ያለ እርሱ ግን ሊታይ የሚችል የለም ይላል። ያለ ምን? ያለ ቅድስና። ምን ማለት ነው? መቆፈር ይፈልጋል። So የግሪኩን text ተውትና ቀይ ቀይ ያሉባቸውን በደንብ አብረን እንመልከት። ሰላምን ነው የሚለው መጀመሪያ ላይ። ይሄ ኤሬኔን የተሰኘው ቃል ሰላምን ከዛ ከሁሉ ጋር ነው የሚለው። አቀማመጥ order ኡ እንደዚህ ነው፣ እንዲገባን ነው ይሄን ያመጣሁት። በ word order ማለት ነው፣ ወይም በቃላት ቅደም ተከተል ማለት ነው። ሰላምን ከሁሉ ጋር ነው የሚለው። So ሰላምን ከማን ጋር? ከሁሉ ጋር፣ እንዲሁም ቅድስናን ተከታተሉ። ከዛ ግን በጣም የሚገርማችሁ እቺ ተከታተሉ የምትለው ቃል ሁለት ከዛም በላይ ትርጉሞች አለው። ዲዮኬቴ ይሰኛል በግሪኩ፣ ትርጉሞች አሉት። ከነዛ ውስጥ ተከታተሉ አንደኛው ትርጉሙ ሲሆን ሌላኛው ትርጉሙ ግን ታገሉ የሚለው። እንደውም የእንግሊዘኛው I think ESV ነው የወሰድኩት፣ ይሄንን strive ነው የሚለው። Strive for peace everyone and for the holiness። So strive የሚለው ቃል for peace ም ለሰላምም ነው፣ for the holiness ለቅድስና ነው። ታገሉ፣ ተከታተሉ አይደለም ማለት። Strive መቼም ለከታተሉ ሳይሆን ለታገሉ ነው የሚቀርበው ትርጉሙ። ምን በሉ? ታገሉ፣ strive አድርጉ፣ strive አድርጉ ለሰላም እና ለቅድስና ምን በሉ? ታገሉ። ተከታተሉም ግን ያስኬዳል። ምን መጣ አሁን አእምሯችሁ ውስጥ እንደው ይህን ሳስተምር? ጎበዝ ተማሪ ከሆናችሁ የሆነ ነገር ይመጣል። መከተል ሩጫ ነው አይደል? መታገል ቡጥጫ ነው። አሁን በደንብ link እንድናደርግ ስለምፈልግ ነው ካለፈው ትምህርት ጋር። ያ ተከታተሉ፣ ሩጡ፣ endurance ይኑራችሁ፣ ያንን pace ጠብቃችሁ የእምነታችንን ሐዋርያና ጀማሪ የሆነውን ክርስቶስን ተመልክታችሁ እንደሚል ምዕራፍ 12 ላይ ደግሞ ከኃጢአተኞች በደረሰበት መቃወም የጸናውን አስቡ የተባለውን ያንን የእሱን pace፣ የእሱን ፈለግ፣ የእሱን የሄደበትን footstep መንገድ እንድናጠበጥፍ፣ እንድንከተል ተከታተሉ። ማለት ይሄ ተከታተሉ ማለት attend አድርጉ አይደለም፣ ተሳተፉ አይደለም። ተከታተሉ ማለት attend አድርጉ፣ በጉዳዩ ላይ participate አድርጉ ማለት አይደለም። ተከታተሉ ማለት strive አድርጉ፣ ግድያ ነው። በአንዱ side ምንን ነው የሚያመለክተው? ቡጥጫውን ትዝ ይላችኋል። እስከዛ ድረስ ደምን እስከ ማፍሰስ ድረስ አልተጋደላችሁም የሚለው ትዝ አላችሁ? ታገሉ። So አሁን specific ተደረገ። ለምንድን ነው የምንጋደለው? ለምንድን ነው የምንታገለው? ምንድን ነው የምንከታተለው? ለምንድን ነው strive የምናደርገው? አሁን to the point መጣ ማለት ነው። ስለዚህ ሰላምን ከሁሉ ጋር ምን በሉ ተከታተሉ፣ ለቅድስና ታገሉ። ሰላምን ከሁሉ ጋር አያችሁ፣ as a team ሩጫ ብቻ አይሮጥማ። ሩጫህን ብቻህን የምትሮጥ ከሆነ ሩጫ ውድድር መሆኑ ይቀራል። Training ነው የሚሆነው። ግን competition ውስጥ ከሆንክ፣ ውድድር ውስጥ ከሆንክ ብቻህን አይደለም፣ አሉ ሌሎች። ስለዚህ ከማን ጋር? ከሁሉ ጋር አብረው የሚሮጡ አሉ፣ የሚደግፉ አሉ፣ ደግሞ የሚቃወሙ ሊኖሩ ሁሉንም የሚያጠቃለለ ነው ሩጫ። ተመልካች ሊኖር ይችላል፣ ተጋጣሚ ሊኖር ይችላል። ከሁሉ ጋር ግን በሰላም ሩጥ። አንተ ማየት ያለብህ የተሰቀለውን ያ የእምነታችንን ሐዋርያና ሊቀ ካህናት የሆነውን ክርስቶስን ምዕራፍ 3:1 ላይ እንደተጻፈልን እሱ የምትመለከተው አንተ አንቺ እሱን ነው ግብ የምታደርጊው። ግን at the same time ደግሞ ልክ እንደ አንቺው ደግሞ set አድርገው ጎል የሚሮጡ አሉ። ወይ Christ ን set አድርገው የሚሮጡ አሉ፣ ወይ ትዳርን set አድርገው የሚሮጡ አሉ፣ ወይ ልጅን set አድርገው የሚሮጡ አሉ። At some point የሆነ ጎል ብቻ ቁጭ አድርገው እሱን attain ለማድረግ፣ እሱን ለመሙላት፣ እዛ ጋር ለመድረስ ብለው የሚሮጡ አሉ። ስለዚህ የሚሮጥ ሰው ደግሞ ምን ምን ይኖርበታል? ግፊያ ሊኖርበት ይችላል። መጠላለፍ ሊኖርበት ይችላል። አላያችሁትም? ያ ተስፋ ያደረግነው የ3000 የመሰናክል ተወዳዳሪ ኢትዮጵያዊ፣ በጣም ተስፋ የተደረገበት ልጅ ማለት ነው። ሲዘል ጊዜ እንትኑን መሰናክሉን ጠለፈው፣ ወደቀ። በቃ ሬዛ ነው ተይዞ የወጣው accomplish ሳያደርግ ማለት ነው። አለ ፍትግ ያለው ብዙ ነገር አለው። ምን በሉ ሰላምን። ቀላል word ትመስላለች ሰላም። ምክንያቱም መዝሙሮች ሰላምን አበላሽተውብናል። ዘፈኖች ሰላምን አበላሽተውብናል። ፖለቲካ ሰላምን አበላሽቶብናል። ልነግራችሁ ከምችል ብዙ ድርሰቶች፣ ብዙ ተውኔቶች፣ ብዙ ጽሁፎች ሰላምን አበላሽተውብናል። በጣም የተበላሹ word ኦች ቢኖሩ በዚህ ዓለም ላይ ሰላም፣ ፍቅር፣ ነፃነት፣ እነዚህ word ኦች በጣም ተበላሽተዋል፣ misuse ተደርገዋል። ፍቅር እንደ ፍቅር የተበላሸች ቃል የለችም እኛ ዓለም ላይ። ቦታዋን አጥታለች፣ ሰፈሯን ስታለች። እንደ ነፃነት liberation የሚል ቴዎሎጂ ሁላ እስክንገነባ ድረስ liberation theology የሚባል እስከዛ ድረስ የ South America ና የአፍሪካውያን ተጽዕኖ ይሄ የነፃነት መዘዝ ይዞት የመጣው ትክክለኛውን የነፃነትን identity ከሰው ውስጥ እንድናጣው አድርጓል። ነፃነት ማለት ከሰው ባርነት ነፃ መውጣት ማለት አይደለም። ነፃነት ማለት ከሆነ ሀገር ባርነት ነፃ መውጣት አይደለም። በጣም misuse አድርገነዋል። አሁን ነፃነት ሲባል ወዲያው የሚመጣልን በቅኝ ያልተገዛች ሀገር የሚል ነው። ሰላም ሲባል አሁን የሚመጣልን ጸጥታ ነው። ጦርነት የሌለበት ሀገር ነው። አሁን ለምሳሌ በ average ከሰለጠኑ ሀገሮች እና ካልሰለጠኑ ሀገሮች ሰላም የት ነው ያለው? የሰለጠኑ ሀገሮች። ለምን? የሰለጠኑ ሀገሮች የሆነ ሰው የሆነ ነገር አደርጋለሁ ቢል ጋማውን እያዛል ይገባታል። That's not peace።
ሰላም ማለት እሱ አይደለም። ሰላም ማለት ሀገርን በሰላም ማስከበር ማለት አይደለም። ሰላም ማለት ጸጥታ ማለት አይደለም። ዛሬ ኮስተር ብዬ ነው የመጣሁት ብያቸዋለሁ። አይደለም። ሰላም ማለት በጦርነት ውስጥ የማይናወጥ ተስፋ፣ ከውስጥ ፈንቅሎ የሚወጣ፣ በክርስቶስ የሚሰጥ ዘላለማዊ መረጋጋት፣ እረፍት ማለት ያልኩት በጦርነት ውስጥ ነው ያልኩት። ጸጥታና ሰላም ይለያያሉ። ህይወታቸውን ጸጥ ብሏል። ምንም እንትን የሚልሽ የሚያሳዝንሽ እጮኛ የለሽም፣ ወይ የሚያስቀይምሽ ባለትዳር የለሽም፣ ወይ ደግሞ በቃ አለ አይደል ሰላም ነሽ በቃ። እሱ ሰላም እሱ አይደለም፣ እሱ ጸጥታ ይባላል። ጸጥታ ማለት የሚረብሽሽ የሆነ ሰው የለም ማለት ነው። ጸጥታ የሚያውክሽ ህይወትሽን attack የሚያደርግ የሆነ ሰው የለም። እሱ ጸጥታ ይባላል። Like ጦርነት የሌለባት ሀገር እንደማለት ነው። ጸጥታ ነው እሱ። ሰላም ማለት ግን የሚረብሽሽ ሰው እያለ ግን ያረፍሽ ስትሆኝ ማለት ነው። አካባቢህ ላይ፣ ስራህ ላይ ወይ የምትሆነው ነገር ላይ የሆነ እኮ በጣም በቃ ሰላም ብጥብጥ የሚያደርግ ነገር ውስጥ ነው ያለው፣ ግን you are still there ከሰላም ጋር። እንደዛ ከሆነ ሰላም አለህ ማለት ነው። እንደዛ ከሆነሽ ሰላም አለሽ ማለት ነው። ይሄ ሰላም በጌታ በኢየሱስ ክርስቶስ ብቻ የሚመጣ። ለዛ ነው የኔ ሰላም ዓለም እንደሚሰጣችሁ አይደለም፣ ሰላሜን እተውላችኋለሁ። Like እተውላችኋለሁ ነው ያለው። By the way እሰጣችኋለሁ፣ ሰላም እሰጣችኋለሁ እራሱ አይደለም ያለው፣ ሰላሜን የእሱ የሆነውን ማለት እየተገረፈ ሰላም የነበረውን፣ እየወጉት የሚያደርጉትን አያውቁምና ይቅር በላቸው የሚያስብል ሰላም ውስጥ የነበረውን that እሱን ተከታተሉ። ይህንን ሰላም የማንከታተል ከሆነ ከሰዎች ጋር፣ ከወንድሞች ጋር፣ ከሚያምኑ ጋር ይህንን ሰላም የማንከታተል ከሆነ check yourself። ዛሬ እነግራችኋለሁ፣ ፈትሹ ራሳችሁ። መጽሐፍ ቅዱስ የሚለን ይህንን ሰላም ተከታተሉ፣ ተከታተሉ። ምን ማለት ነው? የዚህ የሰላም ውድድር ውስጥ ተሳታፊ ሁኑ። ሰላምን ለመፈለግ የሚሮጡ ሰዎች ጋር አብራችሁ join አድርጉ። It's okay, I'm fine አትበሉ። ከሰላም ታዳሚያን ጋር ሮጡ። Against የሚሆኑም ሊኖሩ ይችላሉ። አርፋችሁ እናንተ ሰላም የሆነውን ፈልጋችሁ ሩጡ። አዋኪዎች በዙ። አሁን ሰላም ሰላም የሆነውን ኢየሱስን የሚሰብኩ ግን አዋኪዎች በዝተዋል። አዋኪያን፣ ወንድም አዋኪ፣ እህት አዋኪ፣ ያለ ገላጋይ በጥባጭ፣ ጭር ሲል የማይወዱ፣ ሰላምን የማይከታተሉ በዝተዋል። ግን ሰላም የሆነውን ክርስቶስን ነው የምንሰብከው ነው የሚሉት። ግን እነሱ ራሱ ገና ሰላም አላገኙም። እናንተ ግን ሰላምን ተከታተሉ። And then በጣም ከባዱ ደግሞ ለቅድስና for hagios፣ hagios ቅድስና፣ ለቅድስና ታገሉ፣ ታገሉ፣ ግድ የለም። Now ዛሬ ይሄ ትምህርት የወንጌላውያን ትምህርት ነው የማይመስለው ኦርቶዶክስ ሊኖር ይችላል፣ ግን የወንጌላውያን ትምህርት ነው። በቃ ይሄንን የማይቀበል ወንጌላዊ ካለ ይኸው መጽሐፍ ቅዱስ እንደዚህ ይላል፣ ዛሬ እነግራችኋለሁ። ቅድስናን ለማግኘት ታገሉ፣ ትቀደሱ ዘንድ ታገሉ ይላል መጽሐፍ ቅዱስ። Strive for the holiness፣ ለቅድስና ብላችሁ ታገሉ። ምን ማለት ነው? ቅድስና የሚባለውን identity እናንተ ታገኙታላችሁ፣ ቅድስና የሚባለውን ነገር በእናንተ ሕይወት ውስጥ መፍጠር ትችላላችሁ እያለ አይደለም። ግን በክርስቶስ በማመን በመጽደቅ በመቀደስ የጀመርነው ያ ህይወት ቅድም እንደነገርኳችሁ እምነቱ አለ። በክርስቶስ አምነናል። ያመንነው በደሙ ታጥበን እንደነጻን ነው። And then ግን እሱን ሊያድፍ፣ እሱን ሊያቆሽሽ የሚመጣ ኃጢአት ባለበት እናንተ ይሄኛውን ቅድስናውን መርጣችሁ ታገሉ። ኃጢአትን መርጣችሁ አትታገሉ። ቅድስናውን መርጣችሁ ታገሉ። ኃጢአት በጣም አስቸጋሪ ነገር ነው። መልኩ ልዩ ልዩ ነው። ሰርጎ እንዴት እንደሚገባ አይታወቅም። ሲያድግ ደግሞ ታውቃላችሁ እንደ ተክል ነው። የሆነ ጊዜ ዘሩ ይዘራል። ከዛ ቆይቶ ነው ዛፍ የሚያወጣው። እንትኑን ፍሬውን ስታዩት ነው የምትደነግጡት። እንዴ ይሄ ነገር መንደሪን ነው ብርቱካን ነበር የተዘራብኝ ነው የምትሉት። ደህና church ስትሄጂ ከርመሽ፣ ደህና ቤተክርስቲያን ሄደሽ እግዚአብሔርን ቃል በሳምንት ሶስት ስትሰጪ ከርመሽ የሆነ ሰዓት ላይ እሾህ፣ እህት እሾህ፣ ወንድም ጭራቅ ሆነን እንገኛለን። በቅሎ ማለት ነው። እናየዋለን next ላይ ስለሱ ስለሆነ የሚያወራው በቅሎ ትምህርት አደገኛ ነው። በኋላ ላይ ነው የሚታየው። ስለዚህ ምን እንደነው እያለ ያለው? You have to strive፣ መጋደል አለባችሁ፣ መቧቀስ አለባችሁ። ለምን ብላችሁ? ቅድስናን ወግናችሁ። አንድ ወዳጄ፣ ወዳጄ አይደለም በእርግጥ ግን እንደ አጋጣሚ በአንድ ትራንስፖርት አብረን እንመጣ ነበረ last ሳምንት እና ምን አለኝ፣ አንድ ጥያቄ ልጠይቅህ፣ ስለ ሙስና ምንድን ነው ያለህ ምልከታ አለኝ። እኔ ሙስና ምንም አላውቅም አልኩት። ማለት ሲለኝ እኔ ምንም እግዚአብሔር ይመስገን ብር ያለበትም ሰፈር አይደለሁም፣ እኔ መንግስት እንትንም ውስጥ አይደለሁም፣ ምንም እንደዛ አይነት issue ውስጥ ስላልሆንኩ እንደው እኔ ጥሩ ሰው ነኝ ብዬ አላስብም ስለ ሙስና ለማውራት አልኩት። ግን መጽሐፍ ቅዱሳዊ እስቲ አድርገህ አሁን ክርስቲያን በዚህ ዘመን እንዴት survive ማድረግ ይችላል አለኝ። ማለት አልኩት። ማለት አሁን ቢዝነሱ ዓለም ላይ ክርስቲያኑ በደንብ competitive መሆን አለበት አለ። አዎ በጣም compete ማድረግ አለበት ቢዝነሱ ዓለም ላይ አልኩት። Even ፖለቲካውም ላይ ይሁን በጣም መሳተፍ አለበት አለ። አዎ አለበት አልኩት። አዎ ቡቲኮች የክርስቲያኖች ቢሆኑ አለ። በቃ ብዙ ነገር አለ። አሁን በርገር ቤቶች ምናምን የክርስቲያኖች ቢሆኑ አስበዋል። በጽድቅ ጥሩ ጥሩ ምግብ እንበላ ነበር። እነሱን ለማድረግ ጥሩ ሕሊና የሚያስፈልገው by the way ጥሩ በርገር ቤት እንዲኖር ጥሩ ሕሊና ነው የሚያስፈልገው። ክርስቲያን መሆን አያስፈልግም። ግን it's good ምናምን አልኩት። ግን አለኝ አሁን ያለውን ኑሮ ውድነት፣ ኢትዮጵያ ውስጥ ያለውን ኑሮ ውድነት፣ አዲስ አበባ ውስጥ እንደሚኖር ሰው ደግሞ ያው ውጭ ያላችሁ ሰዎች ምን ውስጥ እንዳለን አታውቁም። ጌታ ረድቷችኋል። እንዳለው ሁኔታ እንዴት ነው compete ማድረግ የሚቻለው? ቀበሌ ከሄድክ የሆነ ነገር እንዴት በእግርህ መጣህ ነው የሚሉ ራሱ። ቀበሌ ሄደህ በእግርህ እንዲህ ምነው በእግርህ መጣህ ነው የሚሏችሁ። በመኪና ምናምን ማለታቸው አይደለም። በእጅህ ነው መሄድ ያለብህ። በእግርህ አይደለም የምትሄደው ወደ ቀበሌ። ወደ አንዳንድ ትልልቅ መስሪያ ቤቶች በእጅህ ነው የምትሄደው። በእጅህ ጨብጠህ አስጨብጠህ ነው የምትሄደው። እና እንዴት በእግርህ መጣህ ነው የሚባለው? አይቻልም። በቃ አይቻልም። እና ምንድን ነው እንደው የምትለው አለኝ። እኔ እንግዲህ ስለ ራሴም ማውራት እንዳልችል experience የለኝም በዚህ ጉዳይ ላይ፣ ግን ከመጽሐፍ ቅዱስ አንጻር ልልህ የምችለው አንድ ነገር ነው። እኛ ለመኖር አይደለም የተጠራነው። ይህንን ያልኩት እኛ ለመኖር አይደለም የተጠራነው። እኛ ጥሩ በርገር ቤት ለመክፈት አይደለም የተጠራነው። እኛ በቢዝነሱ ዓለም ላይ ጥሩ compete አድርገን እንድናልፍ አይደለም የተጠራነው። እንዲሁም ይለይልህ አልኩት። እኔ ልጆች አሉኝ። እኔ ልጆቼን ላሳድግ አይደለም የተጠራሁት አልኩት። እንጂ ዛሬ እና እኔማ ዋና ግቤና ጎሌ ለእግዚአብሔር መኖር፣ ለእግዚአብሔር ስኖር እግዚአብሔር እንዲያኗኑሩኝ በደንብ ለእግዚአብሔር እንድኖር እንዲያኗኑሩኝ ትዳር ሰጥቶኛል። ለእግዚአብሔር እንድኖር እንዲያኗኑሩኝ ልጆች ሰጥቶኛል። አብረን እንድንኖር፣ በጋራ እንድንኖር። እኛ ሁላችን በጋራ ለእግዚአብሔር ለመኖር እንጂ ለሆነ competition ለመኖር አልተጠራንም። ስለዚህ እየተራብንም ሊሆን ይችላል፣ ግን ክርስትናችንን እንቀጥላለን። ጻድቅ ሊወድቅ ይችላል፣ ጻድቅ ሊራብ ይችላል፣ ጻድቅ ሊያጣ ይችላል።
ጻድቅ ላይሳካለት ይችላል። ጻድቅ ከተማው ላይ አለ የሚባል businessman ምናምን ላይሆን ይችላል። ግን ሰላም ያለው ነው። ሰላም ያለው ነው። The only thing ያልኩት ይሄን ነው። ሰላም ያለው ነው። ጻድቅ ማለት ሰላም ያለው፣ በቅድስና የሚመላለስ ሰላም ያለው፣ ሰላም አለው። አሁን ራሱ እንዲህን ዛሬ የማወራውን ነገር ራሱ ሳወራችሁ ውስጣችሁ የሚታወቅ ሰዎች አለ። You know yourself። ሰላም አለው ጻድቅ። አይኮን ህሊናው አይኮንም። ጌታ ቢመጣ ብሎ አይኮነንም፣ አይጨነቅም። ስለዚህ ክርስትና ማለት against the world መቆም ማለት ነው። በቃ against the world። አንድ ዋልተን ዋትስ የሚባል scholar አለ፣ የማቴዎስ ወንጌል scholar፣ እና ደቀ መዝሙር መሆን ማለት በሌላኛው side መቆም ማለት ነው ይላል። ምን ማለት መሰላችሁ? ኢየሱስ ክርስቶስ ኑ እንሻገር አላላቸው? ካስታወሳችሁ ምዕራፍ 8 ላይ ማቴዎስ ወንጌል ላይ። እና ኑ እንሻገር ሲላቸው በጣም ብዙ ሕዝብ ተከትሎት ነበር ከተራራው ስለወረደ። ምዕራፍ 8 ላይ ቁጥር 1 ጀምሮ ካያችሁት ብዙ ሕዝብ ተከትሎታል። So አሁን ወደ ማዶ እንሻገር ብሎ ግን በታንኳ ውስጥ ጉዞ የጀመረው ከደቀ መዛሙርቱ ጋር። እና ይሄ ሰው፣ ይሄ ያልኳችሁ scholar ምን ይላል? ክርስትና ደቀ መዝሙርነት ማለት ያንን ሁሉ ህዝብ ትቶ አለ፣ ያን ሁሉ ህዝብ፣ ያ የበላ የጠጣ ያ ሁሉ ህዝብ፣ እሱን ሁሉ ትቶ on the other side ከክርስቶስ ጋር መሆን ነው ማለት። ከግርግሩ ከ crowd ኡ on the other side መሆን ነው። ክርስትና against the world ነው። On the other side of the world ነው። በዓለም በሌላኛው በኩል መቆም ነው ክርስትና። አንድ በኩል በዓለም ውስጥ ሆነን ግን ዓለም የሚኖረውን አለመኖር ማለት ነው። ስለዚህ ለቅድስናን ተከታተሉ ወይም ለቅድስና ታገሉ ማለት ይሄ ነው። ይሄ ነው። ይመጣል። ዓለም ውስጥ ናችሁ ያላችሁት። ይመጣል ኃጢአት፣ ይመጣል እርኩሰት፣ ይመጣል አመፅ። እምቢ። Lose ታደርጊያለሽ? አዎ lose ታደርጊያለሽ። አንዳንዶቻችሁ ሀገሩን lose ታደርጋላችሁ። አንዳንዶቻችሁ ስራችሁን lose ታደርጋላችሁ። ታዲያ ለምንድን ነው ታዲያ ለምን ክርስቲያን ሆኑ? በቃ አገልድሙና የምትፈልጉትን ነገር እዛው መኖር ነው። ምን ችግር ያለው? ለምን ክርስቲያን ሆኑ ታዲያ? ጨከን ማንል ከሆነ፣ no የሚባል ስፍራ ከሌለን፣ አይ እግዚአብሔር ይሄን አይፈቅደውም እማንል ከሆነ ታዲያ ለምን ክርስቲያን? የቱ ጋር ነው ክርስትናችን? I know it's challenging። ለራሴም ለእናንተም ነው ዛሬ እየሰበኩ ያለው። I know it's challenging፣ ግን ለመቀደስ መጋደል ማለት ነው ክርስትና። ክርስትና ማለት ኃጢአት ከሚባል ግብዳ ሰውዬ ጋር እንደዚህ እንደዚህ ተናንቆ ጉዞ ማለት፣ ተናንቆ እንደዚህ በቃ ትለቀኛለህ አትለቅም፣ ትለቀኛለህ አትለቀኝም፣ ተያይዞ እንደዚህ አንገት ለአንገት ተያይዞ ቡጥኝ እየሰነዘረ ያለ ማለት ነው ክርስቲያን ማለት። እንዲህ የሚኖር ነው። ለነፃነት በቃ ነፃነት ወጥቻለሁና ሃሌሉያ ምናምን እያለ እንደ ክርስትና እንደዛ የሚል የለውም መጽሐፍ ቅዱስ። ከዚህ በፊት ነግራችኋለሁ። ክርስትና ባርነት ነው፣ ነፃነት አይደለም። ዋሽተዋችኋል። ይሄን የሰበኳችሁ ሰዎች ክርስትና ከባርነት ወደ ባርነት የሆነ እኛ የጽድቅ ባሪያዎች ነን፣ የቅድስና ባሪያዎች ነን። ስለዚህ እኛ ለጽድቅና ለቅድስና ባሪያ ልንሆን የተጠራ ነው። ለአንድ ነገር ነው ባሪያ እንዳንሆን መጽሐፍ ቅዱስ በገላትያ 5 ላይ የተናገረው፣ ለኃጢአት። ለኃጢአት ባሪያ አንሆንም። ስለዚህ ከኃጢአት ነው ነፃ ወጥተን የመጣ ነው። ነፃ የወጣ ነው ከኃጢአት ነው፣ ለኃጢአት አይደለም ነፃ የወጣ ነው። ብዙ ክርስቲያን አሁን ከኃጢአት ነፃ አልወጣም፣ ለኃጢአት ነው ነፃ የወጣ። ምን ማለት ነው? ማህተም አስመጥቷል። እንደፈለገ እንዲዘሙት ማህተም አስመጥቷል። ምን የሚል ማህተም? በደሙ ታትሜያለሁ፣ በመስቀል ላይ ፈሶልኛል። አሁን ለምሰራውም ያለፈውም ኃጢአቴ ለወደፊቱም ኃጢአቴ በመስቀል ላይ አልቋል እና ማህተም። ስለዚህ ሲዘሙት አይሰማውም፣ ሲሰርቅ አይሰማውም፣ ሲሴስን አይሰማውም። ማህተም registered ነው ሰውየው፣ አጸድቋል። ራሱ ለኃጢአት ነፃ ወጥቷል። አያችሁ፣ ከኃጢአት ነፃ አልወጣም፣ ለኃጢአት ነው ነፃ የወጣው። እንዲህ አይነት ክርስትና የለም። መጽሐፍ ቅዱስ ከኃጢአት ነፃ እንወጣለን፣ ለቅድስና ባሪያ እንሆናለን። That's it። ስለዚህ ገላትያ 5ን ስታጠኑ ሮሜ 6ን አትርሱ። ሮሜ 6 ደግሞ ይሄን ነው የሚለው። ከሮሜ 5 እስከ 6 አጥኑ ከፈለጋችሁ። ለጽድቅ ባሪያዎች እንሆን ዘንድ ነው። በቃ ክብር ለሱ ይሁን። ለጽድቅ ለቅድስና ባሪያ እንድንሆን። ስለዚህ ክርስትና በዚህ ባርነት ስር መሆን ነው። በዚህ ባርነት ስር ራስን ማድረግ ነው።
መታገል ነው። ለመቀደስ መፈለግ ነው። ቅድስናን መራብ ነው። ቅድስናን መኖር ነው። ቅድስናን መጠማት ነው። ይሄ ነው ክርስትና። ይሄ ነው ክርስትና። አባቶች ያስተማሩት ትምህርት ይሄ ነው። መጽሐፍ ቅዱስ የሚያስተምረው ትምህርት ይሄ ነው። የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ብሏል ጴጥሮስ በአንደኛ ጴጥሮስ ላይ። ማቴዎስም የሰማዩ አባት ፍጹም እንደሆነ፣ እንደውም as perfect as ነው የማቴዎስ ደግሞ perfect ነው የሚለው፣ ፍጹም እንደሆነ እናንተም ፍጹማን ሁኑ ነው የሚለው። በፍቅር አውዱ ያ በፍቅር አንጻር ነው። ግን yes፣ ያ ክርስትና ስታንዳርዱ ያ ነው። ይኸውላችሁ የክርስትና ልኬት ያ ነው። Strive ማድረግ መጋደል ያለብን ያንን ስታንዳርድ እንጂ ክርስቶስ እኮ ነፃ አይደለም። መረን እንዲሆን አድርጎ በጉን የሆነ አውላላ ሜዳ ላይ እንደፈለገ ሳር እየጋጠ እንዲኖር እኮ አይደለም ያደረገው። በጉን እሱ ስር እንድንገኝ ነው። ምንም በግ ብንሆን እሱ ስር እንድንገኝ። ስለዚህ አሁን ልግጠምላችሁ ለምን ይሄን እንዳልኩ። ቅድስና በዚህ በዕብራውያን ውስጥ በጣም important ነው። በጣም important ነው። ምን ማለት መሰላችሁ? ቅድስና ማለት ቅድስና ቀጥታ የሚገናኘው በዕብራውያን መልእክት ውስጥ ከሊቀ ካህናት ጋር። ሊቀ ካህኑ ወደ ቅድስተ ቅዱሳን የሚገባው ቅዱስ ከሆነ ብቻ ነው። በቃ ምንም ወለም ዘለም የለም። እንደውም እንደነገርኳችሁ በፊት አንዳንዴ ገመድ ታስሮለት ነው የሚገባው ሊቀ ካህኑ። በዓመት አንዴ Atonement Day የሚባለው በዛ ቀን ላይ ወደ ቅድስተ ቅዱሳን ይገባል። ይሄ የቅድስተ ቅዱሳን የሚገባበት ቀን ወይም የስርየት ቀን ይባላል። የ Atonement Day የሚባለው በዓመት አንዴ ነው የሚመጣው። በዛን ቀን ለመግባት ዓመት ዓመት ሙሉ ተራውን ጠብቆ፣ ቅድስናውን ንጽህናውን ጠብቆ፣ በደል ሳይበድል ሰውነቱን ሳያቆሽሽ ይጠብቃል። እንደዛም ሆኖ ግን የመንጻት ስርዓቶችን ይፈጽማል። ገላውን ይታጠባል፣ ልብሱን ያጥባል። መልበስ ያለበት ልብስ የሰው ዲዛይን አይደለም፣ እግዚአብሔር order ያደረገው ዲዛይን ነው የሚለብሰው። አናቱ ላይ የሚያደርገው፣ ደረቱ ላይ የሚለጥፈው፣ እግሩ ላይ የሚያደርገው፣ ከዛ በኋላ ደግሞ አደባባይ ላይ የሚፈጽመው መስዋዕት፣ ከዛ ወደ ቅድስት ከመግባቱ በፊት በመታጠቢያው ሰን ይታጠባል። ከዛ ቅድስት ላይ ደግሞ ማቅረብ ያለበት ነገር አለ። ከዛ ወደ ቅድስት the holy of holies፣ ወደ ቅድስተ ቅዱሳን ወደ ውስጠኛው ክፍል ዘው ይባላል። ካህን ሊቀ ካህኑ ብቻ ነው እሱን የሚያደርገው። ቅዱስ ካልሆነ ወይም ራሱን ካልለየ፣ ራሱን ካልቀደሰ፣ ለዛ ለተሰጠው ዓላማ ራሱን ካልቀደሰ ዘው የለም ካለ ይበላል፣ ይበላል፣ ይቀሰፋል። እሱን ነው እያለ ያለው፣ እየተናገረ ያለው እሱን ነው። ያለ ቅድስና ካልተቀደሳችሁ፣ እንደ ካህኑ ራሳችሁን ለእግዚአብሔር ካልሰጣችሁ፣ በእግዚአብሔር presence ፊት እንደሚቀርብ ሰው፣ የዘላለሙ አምላክ ፊት እንደሚመላለስ ሰው ካልተቀደሳችሁ ጌታን ማየት አይቻልም። አያችሁ፣ ወደ Holy of Holies መግባት እንደማይችለው። ኃጢአተኛው እኮ ችግር የለበትም። አደባባይ ላይ እኮ ነው ጉዳዩን የሚጨርሰው። በቃ ለእሱ ለህዝቡ ተብሎ ፍየል፣ ሁለት ፍየል ይመጣል። አንደኛው ፍየል እዛው ይታረዳል። አንደኛው ፍየል ደግሞ እጅ ተጭኖበት ወደ ምድረ በዳ ይለቀቃል። ከዛ በኋላ የአንደኛው ፍየል ደም በእቃ ይያዛል። እሱ ነው ሄዶ ታቦቱ ላይ የሚረጭ። ህዝቡን ይወክላል ፍየሉ። ያው ዱርዬ ነው ፍየል ድሮ የሚባለው። ህዝቡን ይወክላል። የሚገርማችሁ ካህኑ ግን ለራሱ ኃጢአት ራሱ ጥጃ፣ ለራሱ ለቤተሰቡ ጥጃ ይሰዋል አስቀድሞ ለራሱ፣ ለህዝቡ ከማቅረቡ በፊት። በዚህ ጥንቃቄ ነው ህዝቡ ሁሉ አይገባም። ሊቀ ካህን ራሱ አይገባም። የሚገርማችሁ ካህን ራሱ ከቅድስት ማለፍ አይችልም። ቅድስት ላይ ነው ካህን የሚያገለግለው። እነዚህ 12ቱ ቂጣዎች ያሉበት፣ መቅረዙ ያለበት፣ እነዚህ ስርዓቶች የሚፈጸሙበት ቅድስት ላይ ነው። ቅድስተ ቅዱሳን በዓመት አንዴ ሊቀ ካህኑ ብቻ። ለምን? እግዚአብሔር በመገኘቱ በሀልዎቱ የሚሆንበት ስፍራ። ያለ ቅድስና impossible ነው አላቸው። በቃ impossible። ስለዚህ ጌታን ማየት የሚፈልግ ሰው ራሱን ከኃጢአት መለየት አለበት። እግዚአብሔር ቅዱስ ነው። እሱ ቅዱስ ነው፣ ቅዱስ ነው። ስለዚህ በቅድስና በኩል ነው እግዚአብሔር ሊታይ የሚችለው። ሃሌሉያ! ኢየሱስ ቀድሶናል። አሜን።
ኢየሱስ አንጽቶናል። አሜን። ቆሮንቶስ ላይ ይናገራል እኮ አይደል? ተቀድሳችኋል፣ ጸድቃችኋል፣ ተቀድሳችኋል፣ ምንድን ነው? ተቀድሳችኋል፣ ነጽታችኋል፣ ታጥባችኋል ይላል አይደል? ያ ደስ አይልም? በቃ ያ እኮ ነው። ያ ሊቀ ካህኑ ይታጠባል ገላውን። አሮን ራሱ ልጆችን እጠብ ተብሏል፣ አንተም ታጠብ ተብሏል። ገላውን ሁሉ ይታጠባል። ገላውን ሁሉ ይታጠብ፣ ሰውነቱን ታጥቦ ነጽቶ ታጥቦ ታጥኖ በሉት የሚቀርበው። Yes፣ እኛም እንደዛ በክርስቶስ ደም ታጥበናል። Okay፣ ከታጠበ በኋላ ካህኑ አሮን ከታጠበ ከነጻ በኋላ ሄዶ የሬሳ እንኳን መንካት አይችልም። ታውቃላችሁ፣ ሬሳ የሞተ ሬሳ ከነካ 7 ቀን ነው ከከተማ የምትገለለው። ለምጻም አትነካ። ከታጠብክ በኋላ ሃሌሉያ ታጥቤያለሁ፣ እኔ ንጹህ ነኝ፣ የፈለኩትን እነካለሁ ማለት አይደለም። መታጠብ ማለት ላለመንካት መንጻት ማለት። ቅድስና ማለት ላለመሴሰን መወሰን ማለት። ቅድስና ማለት ኃጢአት ላለመስራት መለየት መቀደስ ማለት። መለየት ማለት እኮ ነው by the way ቅድስና ማለት። ሀጊዮስ የሚለው የግሪክም ቃል ይሄን ነው የሚያመለክተው። መለየት separation ነው by the way። ሀጊዮስ የግሪክ ቃል separate ማድረግ ማለት ነው። አይገርምም? ቅድስና ማለት by the way separate ማድረግ ነው። ሄዳችሁ check ማድረግ ትችላላችሁ። እዚህ ላይም በብዙ የተጠቀሰው እዚህ ጋር ይኸው ሀጊያስሞን ነው የሚለው። ሀጊዮስ ከሚለው የግሪክ ስርወ ቃል የመጣ ሀጊያስሞን፣ ሀጊዮስ መለየት፣ separate ማድረግ ማለት ነው። ኢየሱስን ተመልከቱ። ጌታን ሊያይ የሚችል የለም። ቁጥር 2 ላይ ኢየሱስን ተመልከቱ ተብሏል። ስለዚህ ጌታን የምንመለከተው footstep ኡን በመከተል ነው። እግዚአብሔርን በሕይወታችን ደግሞ practice ለማድረግ የምንፈልግ ማየት፣ ማግኘት፣ ከእሱ ጋር ህብረት፣ ይሄ ህብረት ማለት ነው። By the way ሌላ ነገር አይደለም። ማየት ማለት የሆነ ትልቅ ነገር አየሁት እግዚአብሔር የምንልበት አይደለም። እግዚአብሔርን ማየት፣ የእግዚአብሔርን ክብር ማየት ማለት የእግዚአብሔር መገኘት ማለት ነው። አንደኛ በጣም እንድታውቁት የምፈልገው ይሄንን ነው። እግዚአብሔርን ማየት ማለት የእግዚአብሔር መገኘት በሙላት ከእናንተ ጋር ሲሆን ማለት ነው። ሃሌሉያ። ያለ እሱ አይቻልም። አለሁ አይደል? እየሰማችሁኝ ነው? እሺ።
ኧረ በደንብ አለን።
ቁጥር 15 እና 16 ብዙ አላቆያችሁም፣ አይዟችሁ። የእግዚአብሔርን ጸጋ አሁን ወደ ጀመርናት የመጀመሪያ ጸጋን አልጥልም ወደሚለው እንዳትረሱ። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የረከሱበት አንድ መራራ ስር ወደ ላይ በቅሎ ስር ወደ ላይ ይበቅላል። ስር ወደ ላይ ይበቅላል። ስር ወደ ታች ነው አይደል የሚበቅለው? ወደ ላይ በቅሎ ምን መራራ ስር ወደ ላይ በቅሎ እንዳያስጨንቅ። አያችሁ፣ disorder ሲሆን አንዳንድ ጊዜ nature ራሱ disorder ሲሆን አስጨናቂ ነው የሚሆነው። ስር ወደ ታች ነው መብቀል ያለበት። ወደ ላይ ከበቀለ ያስጨንቃል። በብዙ ነገር ነው የሚያስጨንቀው፣ እናየዋለን። እንዳያስጨንቅ actually የግሪኩ ሰዋሰው ላይ ወይም grammar ላይ እዚህ ድረስ ነው የሚመጣው። ከዛ ሴሰኛም የሚሆን እንዳይገኝ የሚለውን ከዚህ ቀጥሎ ነው የሚያስቀምጠው። ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመችና ሴሰኛ የሚሆን እንዳይገኝ ተጠንቀቁ ነው የሚለው። ማስጠንቀቂያ ጀመረ ማለት ነው። አሁን እንግዲህ እንቀጥላለን። አሁን ማስጠንቀቂያ ሳምንትም ተጠንቀቁ። ስንተኛ ማስጠንቀቂያ የሚያስታውስ ሰው ካለ? የመጨረሻ ማስጠንቀቂያችን አምስተኛ ማስጠንቀቂያ። የመጀመሪያ ማስጠንቀቂያ ምዕራፍ 2 ከ1 እስከ 4። ሁለተኛ ማስጠንቀቂያ ምዕራፍ 3 ከቁጥር 7 እስከ 19። ሶስተኛ ማስጠንቀቂያ ምዕራፍ 6 ከቁጥር 11፣ I mean ምዕራፍ 5 ከቁጥር 11 እስከ ምዕራፍ 6 ቁጥር 12። የመጨረሻ ማስጠንቀቂያ ምዕራፍ 10 ከቁጥር I mean አራተኛ ማስጠንቀቂያ ምዕራፍ 10 ከቁጥር 19 እስከ 39። አምስተኛውና የመጨረሻ ማስጠንቀቂያ ውስጥ ነው አሁን ያለነው።
ሳምንትም እንቀጥላለን። ምን በሉ ተጠንቀቁ። ስለዚህ cyclic ነው የዕብራውያን መልእክት። Cyclic ማለት የላቀውን ያስተዋውቃል፣ የላቀ ህይወት እንድንኖር ያስጠነቅቃል። የላቀውን ያስተዋውቃል፣ የላቀ ህይወት እንድንኖር ያስጠነቅቃል። የላቀውን ያስተዋውቃል፣ የላቀ ህይወት እንድንኖር ያስጠነቅቃል። እንዲህ ነው፣ እንዲህ ነው ዕብራውያን። Okay፣ ወደ ሀሳባችን እንግባ። ይሄ ከገባችሁ የእግዚአብሔር ጸጋ ለማንም እንዳይጎድል። ጸጋ ማለት ነፃ ስጦታ ነው ብላችኋል ብዙዎቻችሁ ቅድም። ወይም የማይገባው አንድ ሰው የማይገባውን ነገር ሲያገኝ፣ የማይገባውን ስጦታ ሲያገኝ ሊሆን ይችላል። ከዛም የተነሳ ጸጋን መጣል ማለት እንደሆነ ያው የራሳችሁን መልሳችኋል። የእግዚአብሔር ጸጋ ለማንም እንዳይጎድለው ማለት ነፃ ስጦታ ብቻ ማለት አይደለም። ጸጋ ምናልባት ሊከብደኝ የሚችለው ነገር ቢኖር ጸጋን define ማድረግ። Grace የሚለው word ካሪስ ይሰኛል በግሪክ። በጣም ከባድ ቃል ነው ካሪስ። Grace ጸጋ ነፃ ስጦታ ብቻ አይደለም። ይኸውላችሁ ነፃ ስጦታ ከሆነ disconnect ያደርጋል። The moment እንደሰጣችሁት disconnect ያደርጋል። ለምሳሌ ይሄን እንኪ ብዬ ነፃ ስጦታ አድርጌ ለው ብዬ ብሰጣት the moment ከሰጠኋት ጊዜ ጀምሮ ከኔ disconnect ያደርጋል፣ ከኔ ይለያል። ለእሷ ነፃ ስጦታ ነው፣ ግን ከኔ ጋር ይለያያል። So ጸጋ ነፃ ስጦታ ብቻ አይደለም። ጸጋ ማለት ለእኔ እንደ አየር ነው ባጭሩ። በቃ ለአንተ ምንድን ነው ብትሉኝ ጸጋ ለእኔ አየር። ጸጋ ማለት አየር ነው ማለት the moment አየር አሁን ነፃ ስጦታ ነው።
አሜን።
እናንተ እንዳላችሁት አሁን አየር አይከፈልበትም አይደል? መንግስት አያስከፍልም፣ ቤተሰብ አያስከፍልም። ነፃ ነው አየር። ከዛስ ግን ምንም ነፃ ቢሆንም ደግሞ disconnect ማድረግ አትችሉም። መለየት አትችሉም ከአየር ጋር። The moment ከአየር ጋር ስትለያዩ ህይወት ታበቃለች። ጸጋ ማለት እንደዛ የምንኖርበት ነገር ነው። ጸጋ ማለት እንድንኖር ለመንፈሳዊ ህይወት አየር ማለት ነው። ጸጋ ማለት ይሄ ለመንፈሳዊ ህይወታችን የምንልበት ነገር ነው ጸጋ ማለት። ለዛ ነው የእግዚአብሔር ጸጋ ለማንም እንዳይጎድለው የሚለው። ለምን? You will be dead፣ ትሞታለህ፣ ትሞቻለሽ። ጸጋ ሲጎድል ልክ በአልጋ ላይ እንደተኛ እንደሆነ ህመምተኛና በኦክሲጅን አየር እንደሚወስድ ሰው ቁጠሩት። በኦክሲጅን አየር የሚወስድ ሰው የኦክሲጅኑ ከሲሊንደር ነው የሚመጣው። ስለዚህ ሲሊንደሩ በአየር መሞላት መቻል አለበት። የሲሊንደሩ አየር እየቀነሰ እየቀነሰ እየወረደ በመጣ ቁጥር የሰውየው የመሞት chance እየቀነሰ እየቀነሰ ነው የሚመጣው። So either ሲሊንደሩ መቀየር አለበት ወይ መሞላት አለበት። Survive የሚያደርገው በዛ ስለሆነ ክርስትና ማለት የመንፈሳዊ ሲሊንደር ተገጥሞለት የሚኖር ማለት ነው። ክርስቲያን በመንፈሳዊ ዓለም ውስጥ ወደፊት እንዲህ የማይሆንበት ተገጥሞለት የማይኖርበት አንድ የተለቀቀ ዓለም ውስጥ ይገባል ክርስቲያን ማለት በጌታ በኢየሱስ ክርስቶስ መምጣት። እስከዛ ድረስ ግን እንደ ታማሚ ተገጥሞለት ነው የሚንቀሳቀሰው ክርስቲያን። እንደ አንድ በሽተኛ እንደ ተገጥሞለት ነው የሚንቀሳቀሰው፣ እየተነፈሰ እያደረገ። ምንን ነው የሚተነፈሰው? ጸጋ። የእግዚአብሔር ጸጋ እየጎደለ ሲመጣ ነቅለህ independent መሆን መቻል ማለት ነው። ራስ ገዝ መሆን ማለት መቻል። ብዙ ጊዜ ኃጢአትን define ሲያደርጉ ሰዎች define የማያደርጉት አለ። እኔ ግን define አደርገው ኃጢአት ማለት ራስ ገዝ መሆን ነው። አራት ነጥብ።
የመጀመሪያው የኃጢአት ትርጉም መሆን ያለበት ኃጢአት ማለት ዝሙት ነው አይደለም። ኃጢአት ማለት ራስ ገዝ መሆን ማለት ጌታ የለኝም፣ ጌታዬን አውልቄ አስቀምጨዋለሁ፣ እኔ ለራሴ ጌታ ነኝ። ስፈልግ እዚህ ሰውነት ላይ ዘሙታለሁ፣ ስፈልግ ይህን ሰው አሰርቀዋለሁ፣ ስፈልግ እዚህ ሀገር ወስደዋለሁ፣ ስፈልግ እንዲያደርግ ራስ ገዝ መሆን። ኃጢአት ማለት ራስ ገዝ መሆን ነው። አዳምና ሔዋንም መጀመሪያ የወደቁት by the way ራስ ገዝ መሆኑ ሲሞክሩ እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው ሲላቸው፣ really? አዎ፣ ሰው እኛ እንደ እግዚአብሔር እንሆናለን፣ አዎ፣ ራስ ገዝ እንሆናለን፣ አዎ ሲሉ ኃጢአት ሰሩ። ከዛ እግዚአብሔርም ቀጥሎ መጥቶ ያላቸው ምዕራፍ 3 ላይ እሱን እኮ ነው። እግዚአብሔር ከእኛ እንዳንዱ ሆኑ፣ ክፉና መልካሙን በማወቅ ከእኛ እንዳንዱ ሆኑ፣ ራስ ገዝ ሆኑ ነው ያለው እግዚአብሔር ራሱ። ኃጢአተኛ ሆኑ አይደለም ያለው፣ ራስ ገዝ ሆኑ ነው ያለው። ኃጢአት ራስ ገዝ ሆኑ። እባካችሁ ክርስቲያኖች ራስ ገዝ እንዳትሆኑ፣ please be dependent። ግድ የላችሁ። ሁልጊዜ ክርስቲያን ማለት ጥገኛ፣ ክርስቲያን ማለት እኔ ጥገኛ የሆነ ማለት ነው። በቃ ጸጋው ላይ ጥገኛ፣ አኗሪው ላይ ጥገኛ፣ ጌታው ላይ ጥገኛ ማለት ነው። እንዳይጎድለው የሚለው መኖሪያው እንዳይጎድለው እያለ ነው። ልክ ይሄ መኖሪያው ሲጎለው፣ የእግዚአብሔር ጸጋ ሲጎለው፣ ኦክሲጅኑ ሲነቀል፣ ከአፍ ላይ ማስኩ ሲወጣ፣ የቃል ማስክ፣ የጸሎት ማስክ፣ የ fellowship የህብረት ማስክ፣ የአገልግሎት ማስክ ሲወጣለት አንድ ሰው፣ ሰው ነው ያልኳቸው፣ አንድ ሰው እነዚህ ማስኮች ሲወጡለት ይጎላል። ሲጎድል ሌላ ስር ደግሞ መብቀል ይጀምራል። ሌላ ስር በሰውነቱ ውስጥ መብቀል ይጀምራል። እንደዚህ አንዳንድ ድሮ ያየኋቸው horror ፊልሞች ትዝ አሉኝ። አሁን ሰው አራት እንደዚህ ይሆናል የሚይዝ አድርጎ ምናምን በቃ የሚይዝ ነገር ይበቅላል። ከዛ ሲበቅል የሚገርማችሁ ተክል ወደ ውስጥ ነው የሚያበቅለው። ይሄ ግን ክፉ ነው፣ ወደ ላይ ነው የሚበቅለው። ከዛስ ወደ ላይ ሲበቅል ምንድን ነው የሚያደርገው? ከእግራችሁ ጋር ይጀምራችኋል፣ ይይዛችኋል፣ ወደ ላይ ይወጣል፣ እያነቃችሁ ይመጣል፣ ይጠቀልላችኋል። በቃ እንደ አናኮንዳ ነው ምን አለፋችሁ፣ ወይም እንደ ከነማ እባብ እቺ እንትኗ ላይ ተጠምጥማ ምናምን እንደዚህ ያለችዋለች አይደል? እንደዛ ነው በቃ የሚሆነው። ይጠመጠምባችኋል፣ ያ ከዛ ይጨምቃችኋል። እንደዛ ነው የሚያደርገው አይደል? አናኮንዳ በአማርኛ ጠፋብኝ። ዘንዶ እንደዛ ነው የሚያደርገው። Then ከዛ በጣም የሚገርማችሁ የዘንዶ ባህሪ ከዛ በኋላ ከታገላችሁት the more you strive የቱ ጋር ያየ ነው? The more you strive ከታገላችሁት አናኮንዳ the more you strive ማለት አናኮንዳ the more he became stronger። ማንም አይነት ፍጥረት ይሁን አናኮንዳ ጥቅልል ውስጥ ከገባ እንዴ ከዛ በኋላ በታገላችሁት ቁጥር እሱ እየባሰ እየጠነከረ ይመጣል። ትግል ይወዳል ማለት እየጠነከረ ይመጣል። So ያስጨንቃችኋል፣ ያስተፋችኋል። የዋጣችሁትን ከዛ በፊት የተመገባችሁትን ኦክሲጅን ያስተፋችኋል፣ አስጨንቆ ከዛ በኋላ መሰናከል ይውጣችኋል። ከራሳችሁ ውጭ ትሆናላችሁ። የዚህ ሁሉ ምክንያት ምንድን ነው ካላችሁኝ የጸጋ መጉደል። ጸጋ እንዴት ነው የሚጎድለው ታዲያ? ሰላምን መከታተል ስታቆሚ፣ ቅድስናን ለማግኘት መጋደል ስታቆም፣ ለቅድስና መኖር ስታቆም፣ ለሰላም መጋደል ስታቆም ጸጋ ይጎድላል። ጸጋ ሲጎድል መራራ ስር ይበቅላል። መራራ ስር ሲበቅል አንተኑ ነው የሚያስጨንቀው። መጀመሪያ አንተኑ ያስጨንቃል፣ አንቺኑ እኛኑ ነው የሚያስጨንቀው። ከዛ በኋላ እኛ ብቻ አይደለንም። ከዛ ብዙዎች ይላል ብዙዎች ይሰናከላሉ። ደህና በጣም ቀለል ያለ example አመጣ። ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው። ጸጋን መጣል ማለት ይሄ ነው። ቀላል ምሳሌ ነው ያመጣው። ይዘው ጸጋን መጣል ማለት ስለ አንድ ምስር ወጥ ሲል ስለ አንድ መብል ምስር ወጥ አይደል? ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው። አያችሁ፣ ያ የህይወት የተነፍስበት የነበረው የህይወት ዘመኑ ሁሉ ተስፋ የነበረ ያ ብኩርና፣ ያ ማስክ፣ ያ የህይወት ኦክሲጅን እሱን አንድ ምስር ለመጉረስ ሲል ከፈተው። አንድ ጉርሻ ናት። አንድ እሷን ለመብላት ሲል ከፈተው። ሲከፍተው ለካስ ማስኩ ሌላ ላይ ተገጥሟል። ታውቃላችሁ ደግሞ እናንተ reject ካላደረጋችሁት ሄዳችሁ ከሰውም መቀማት አትችሉም። እናንተ ተነቅሎ ያዕቆብ ላይ ተገጥሟል። የዚህ ዓለም የሚመች ሰው መሆን ማለት ነው። እሱ ማለት መራራ ስር፣ መራራ ስር፣ ለዚህ ዓለም የሚመች መሆን፣ የእግዚአብሔርን ጸጋ መጉደል ወይም ከእግዚአብሔር ጸጋ መውደቅ፣ ለመብል ስትሉ መሸጥ ማለት ነው። ከእግዚአብሔር ጸጋ መጉደል ማለት ወይም የእግዚአብሔርን ጸጋ መጣል ማለት ያ የህይወታችሁን ማስክ ለአንዲት ምግብ ወይ ለአንድ ዝሙት ወይ ለአንድ ለሆነ ነገር ብሎ መጣል ማለት አሳል ሆኖ አንዴ ነው። አዎ ንስሐ እገባለሁ ስመለስ ይላል አንዳንድ ሰው። መሸጥ ማለት ነው። ከዛስ ለዚህ ዓለም የሚመች ሰው ያደርጋል። አያችሁ፣ ስትሸጡት ለዚህ ዓለም የምትመቹ ትሆናላችሁ። ለጌታ የምትመቹ ሳይሆን የምትሆኑት ለዚህ ዓለም የምትመቹ ትሆናላችሁ። ከዛ በኋላ ሴሰኛ ደግሞ ያደርጋል። ምን ማለት ነው? መጀመሪያ በአንድ ሴሰኛ አትሆኑም። ለዚህ ዓለም የምትመቹ ትሆናላችሁ ማለት የዚህ ዓለም ራዳር ውስጥ ትገባላችሁ። ማስክ የለማ፣ የምትተነፍሱት መንፈሳዊ አየር ስለሌለ ይሄ ዓለም የራሱን አየር ያቀብላችኋል። ስለዚህ ምቹ ትሆኑለታላችሁ፣ ትመቻቻላችሁ፣ ready ትሆናላችሁ። ልክ divorced እንደሆነ relationship ማለት ነው። በቃ ልክ የተጣላ relationship ready ነው ለሌላ፣ by default ready ይሆናል። አንዳንዱ ለበቀል ready ይሆናል። እኔን ነው እንዴ ብሎ ለመበቀል ማለት ነው። Ready ብቻ ready ይሆናል። በቃ ለአንድ ሰው ብቻ ተወስና ትኖር የነበረች ያቺ እህት በ moment በቃ 5 ዓመት 10 ዓመት አብራ እንደዛ ተክታ የቆየች፣ ለአንድ ሰው ታምና የቆየች አንዲት ልጅ break up ስታደርግ available ትሆናለች ለብዙ፣ የብዙዎች ራዳር ውስጥ ራሷን ታስገኛለች። Available ግራ ቀኙን ማየት ትጀምራለች። ካሁን በኋላ ምን አይነት ሰው ነው እሱ? ጥሩ ነው እሱ፣ ትንሽ ቁመቱ፣ እሱ ትንሽ ገንዘቡ ማማረጥ ትጀምራለች። ጭራሽ ያለፈው እንትኑ experience ይሆናታል። ለዓለም ማለት ለራዳር ውስጥ ትገባላችሁ። ትመች ልክ ከዛ ሲሆን ትለምዱታላችሁ። ይህንን የራዳር ክልል ስትለምዱት ሴሰኛ ትሆናላችሁ። ይሄ ሴሰኛ የሚለው ቃል እችን ብቻ ተናግሬ ነው የምጨርሰው። በጣም ከባድ ቃል ነው የምጠቀመው። ምህረት አድርጉልኝ። እንግዲህ I don't know ቲክቶክ ይሄንን ቃል እንድንለው ይፍቀድ አይፍቀድ፣ ከዘጋም ምህረት ታደርጉልኛላችሁ። እንግዲህ መናገር ስላለብኝ ነው የምናገረው። አለሁ አይደል ውቤ?
አለክ አንዬ አለክ።
ካሁን በኋላ ቶሎ ቶሎ አለህ ማለት አለብሽ ሊዘጋ ስለሚችል ማለት ነው። እና ይሄ ሴሰኛ የሚለው ቃል አማርኛው በጣም ራርቶለት ነው። ያው እኛ ጨዋዎች ነን ስንተረጉምም ስንጽፍም። ሴሰኛ የሚለው ቃል ይሄ የግሪኩ ቃል ፖርኖስ ነው የሚለው። ፖርኒያ የሚሰኝ የግሪክ ቃል አለ። ከዛ ነው የመጣው። መቼም ሁላችሁም ታውቁታላችሁ። ይሄን ጸያፍ ሴሰኛ ብለን ነው እኛ የምንተረጉመው። ሌላ ምን እንበለው? ወይም በእንግሊዝኛው sexual immorality ማለት ነው። እንደው እንግዲህ ካልፈቀዱ አላውቅም ይሄንን system። እና ይሄ ፖርኖስ ሄቤብሎስ የተሰኘው የግሪክ ሀረግ አንድ ሰው ሲሸጥ በእግዚአብሔር የተሰጠውን ነፃ ስጦታና ያ የሚኖርበትን የህይወት እስትንፋስ ሲሸጥ ከዛ ለዓለም የሚመች ሰው ሲሆን የሚሆነው ይህንን ነው በቃ ባጭሩ። ታውቃላችሁ መቼም nowadays pornography ምናምን የሚባሉት ራሱ የመጡት ከዚህ ቃል ነው። ፖርኒያ፣ ፖርኖስ ከሚለው ሰው ይሄንን ነው የሚሆነው ነው የሚለው። አይገርምም? የግሪኩ ቃል literally ይሄንን ነው የሚለው። ሰው sexual የሆነ immorality ውስጥ፣ ዝቅጠት ውስጥ፣ እዛ ዓለም ውስጥ ነው የሚገባው። መቼ? ጸጋን ሲጥል፣ ጸጋን ሲጥል፣ ጸጋን ሲጥል ብቻ አይደለም ሲሸጥ፣ ጸጋን ሲሸጥ። እግዚአብሔር ብኩርናውን በነፃ ነው ያገኘው፣ አልከፈለበትም። እኔ በኩር ሆኜ ልወለድ አላለም ኤሳው። እግዚአብሔር ነው የሰጠው ብኩርናው። በቃ ጸጋም ማለት እንደዛ ነው። በነፃ እንድንተነፍስበት የተሰጠን በክርስቶስ የተሰጠን መንፈሳዊ ሕይወት ነው። ያንን መንፈሳዊ ሕይወት ስናወልቀው ማለት ስንሸጠው ማለት ነው። ጸጋን መጣል ማለት መሸጥ ማለት ነው። ቅድም እንዳላችሁት ትንሽ በአግባቡ አለመጠቀም ምናምን አይደለም። I'm sorry ይህንን ስላችሁ አይደለም። በአግባቡ አለመጠቀም ማለት አይደለም፣ መሸጥ ማለት ነው። እግዚአብሔር የሚሰጣችሁን ስጦታ መሸጥ ማለት ነው። እኔ አሁን ሚስቴ ስጦታ ሰጥታኝ ታውቃለች። አሉ ብዙ ስጦታዎች፣ ከፖስተር ጀምሮ በጣም ምንድን ነው ከ post card ጀምሮ በጣም ውድ ስጦታ ሰጥታኝ ታውቃለች። የፈለገ ነገር ብሆን አልሸጣቸውም። የፈለገ ነገር ብሆን ለምን እንዲህ እሷ ናት የሰጠች፣ እሷ ናት የሰጠች። ይህን ስላችሁ ይኸው እዚህ ቁጭ ብላ ነው የምላችሁ፣ እየዋሸሁ አይደለም። አልሸጣቸውም። ባልጠቀምበት እንኳን ይቀመጣሉ በክብር። እሷ ናቸዋ። እግዚአብሔር የሰጣችሁን እንዴት ነው የምትሸጡት ወገን? ምን አይነት ንቀት ቢሆን ነው? እንዴት ብንንቀው ነው እግዚአብሔር ነው? እኔ ከሚስቴ አይበልጥብኝም ማለት ነው እግዚአብሔር? የእሷን post card መሸጥ አቅቶኝ የእሱን ጸጋ እሸጣለሁ፣ በኩርናዬን እሸጣለሁ፣ ልጅነቴን እሸጣለሁ። እንዴት ነው እግዚአብሔር የሰጠኝን ድንግልና ለዓለም የምሸጠው? ፖርኒያ ነው ይሄ፣ ፖርኖስ ነው ቀጥሎ ይመጣው። ጸያፍ የሆነ ዝሙት ማለት ነው። በቃ ማለት ጸያፍ የሆነ ዝሙት ውስጥ መግባት። ለዛ ነው ምን የሚለው ተጠንቀቁ፣ ተጠንቀቁ ነው የሚለው። ለምን ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ይላል። ያው ይሄ ለንስሐ የሚለው ግሪክ ላይ የለም፣ ግን ለንስሐ ሳይሆን የሚለው በቃ already ብኩርናውን ሸጦታልና ተመልሶ ቢያለቅስ እንኳን መልሶ ሊያገኘው አልቻለም። አዎ ለምን ለያዕቆብ ተሰጥቷል። ምን ብሎ ያገኘዋል? እንትን የሚመስለን ሰዎች አለን። አንዳንድ ጊዜ በቃ ከድቼውም ችግር የለብኝም የምንል ሰዎች። Time ይባላል። Time ይሄ የሚያወራው ስለሱ ነው። Time አለ። ያዕቆብ በአባቱ በይስሐቅ የሚባረክበት time አለ። ያቺ time ካለፈች ተስፋ የለም፣ ተስፋ የለም። አንተ ምስርህን በልተህ ሆድህን እያሻሸህ ፀሐይ የሞቅ ሃሌሉያ የሚገርም ምስር ነው የበላሁት ምናምን ስትል እሱ እዛ እየተባረከ ነው። ያቺ time ስታልፍህ በሩ ይዘጋል። መጥተህ ብትደበድብ ዘይት ልገዛ ሄጄ ነው እየጠበቅኩ ነበር፣ I was waiting for you እኮ ጌታ ሆይ መጨረሻ ሰዓት ላይ እኮ ነው ዘይት ልገዛ የወጣሁት ብትል ጌታ የሚለው አንድ ነገር ነው፣ ከቶ አላወቅኳችሁ። መስሎን ነው ብዙ ዓመት ምንኖር፣ መስሎን ነው ብዙ እድል ያለን፣ መስሎን ነው ጌታ መሐሪ ነው ችግር የለውም እያለን ብዙ የሆነ time አለች የምትልበት time። ያኔ በጌታ ነበርኩ church አታውቁትም? የሆነ አንድ Hell or ምናምን የሚል አንድ Hell or Heaven ነው የሚል አንድ ፊልም ያሳዩን ነበረ ድሮ church ላይ እየመጡ በሸራ ምናምን አድርገው ማለት ነው። ለመጀመሪያ ጊዜ ፊልም በ screen ያየሁት እሱን ነው በእድሜ። በቃ በሸራ አድርገው church ውስጥ ምናምን እና እዛ ውስጥ በጣም የሚገርመኝ አንድ ሰውዬ አለ። ጌታ ሆይ እኔ እኮ choir ነበርኩ እንትዝ አልልህም ከኋላ ሆኜ የምዘለው ይላል። መንግስተ ሰማያት ሄዶ ማለት ነው። ይሄ choir ነበር ማገለግለው እንደውም ትዝ ቢልህ ከሆነ ይላል ለጌታ ሊያስረዳው ማለት እንዲህ እያልኩ ምዘለው እኔ ነበርኩ ይላል። ከቶ አላወኩም። ወደ እሳት ባህር ሂድ።
ተጠንቀቁ ይለናል ጌታ። ተጠንቀቁ። ይሄ የተጻፈልን እንድንጠነቀቅ ነው። ሳይነግረን፣ ሳይገስጸን፣ ሳይመክረን፣ ሳያስጠነቅቀን ጌታ ምንም አይልም። እግዚአብሔር የሚባላ እሳት ነው ተብሎ የተጻፈው እዚሁ መጽሐፍ ቅዱስ እዚሁ ዕብራውያን ላይ ነው ወገኖች፣ እዚሁ ዕብራውያን ላይ፣ ሌላ ቦታ አይደለም። እዚሁ እግዚአብሔር የሚባላ እሳት። So እንደ አባት እንወደዋለን፣ እንደ አምላክ ደግሞ እንንቀጠቀጠለታለን፣ እንፈራዋለን፣ እናከብረዋለን። ተጠንቀቁ። አለበለዚያ በኋላ መጥተህ A choir ነበርኩ፣ C choir ነበርኩ፣ D choir ነበርኩ፣ ትዝ አይልህም እንትን ብሬን እኮ እንትን ስል ለወንጌላውያን ብሬን ስሰጥ ለወንጌል ሲሰራጭ እንዲሰራጭ እነ ሀኔል ወደ እንትን ሲሄዱ እኮ እንደዚህ እናደርግ ነበረ ምናምን ብትል አላውቃችሁም። ጸጋ ከሁላችን ጋር ይሁን። ጸጋን እንዳንጥል እግዚአብሔር ይርዳን። ይሄ ሁሉ ምንድን ነው ካላችሁኝ core ኡ የዛሬው ጸጋን መጣል ነው። አያችሁ፣ ጸጋን መጣል ነው core ኡ። ጸጋን መጣል ማለት ደግሞ ምን እንደሆነ አሁን የተረዳችሁ ይመስለኛል። ስለዚህ ጸጋን መጣል ይህንን መዘዝ ያመጣል። ጸጋን ላለመጣል ማድረግ ያለብን ሰላምና ቅድስና መከታተል ነው። ስለዚህ አያችሁ፣ በሁለቱ መካከል ነው ጸጋ ያለች። ኤሳው አለ፣ ከዛ የቅድስናና የሰላሙ ታሪክ አለ፣ መሀል ላይ ጸጋ ገባ ማለት አያችሁ። ስለዚህ በሰላምና ሰላምን በመከተል ቅድስናን ደግሞ ለማግኘት በመታገል ውስጥ የእግዚአብሔርን ጽድቅ አስጠብቀን እንሄዳለን። የተሰጠንን ያ ነፃ ያላችሁትን ማስክ ማለት ነው፣ ህይወት ሁሌ ያለን እሱን አስጠብቀን መሄድ እንችላለን። አናገኘውም፣ እኛ አናመርተውም። በነፃ የመጣ ነው። ባይዘ አንዳችሁም ጸጋ ለሃኔል እስኪ ልስጥ አትችሉም። ማንም መስጠት እግዚአብሔር ብቻ ነው ጸጋን መስጠት የሚችለው። የሰጠንን ጸጋ ግን እንዳናድፈው፣ እንዳናቆሸው፣ እንዳንሸጠው በቅድስናና በሰላም በኩል እንጠብቀው። አይ ካልን ግን እንደ ኤሳው ብኩርናውን እንደሸጠ ይሆናል። ይሄ እንዳይሆንብን እግዚአብሔር ጸጋውን ያብዛል። ተጠንቀቁ። የሳምንት ሰው ይበለን። ጸጋ ከሁላችን ጋር ይሁን። ተባረኩ።
አሜን አሜን። እኔ የጌታ ዘመንህን ይባርክ።